ኦዲተሩ የንግድ ባንክ ቦርድ አባልነት ሹመታቸውን አልቀበልም አሉ። የኢትዮጵያ ንግድ ባንክ የቦርድ አባል እንዲሆኑ የተሾሙት ዋና ኦዲተር አቶ ገመቹ ዱቢሳ ሹመቱን እንደማይቀበሉ አስታወቁ። አቶ ገመቹ እሳቸው የሚመሩት የፌዴራል ዋና ኦዲተር መስሪያ ቤት ኦዲት በሚያደርገው የመንግስት ተቋም የቦርድ አባል ሆነው መስራት የጥቅም ግጭት እንደሚፈጥር ለሪፖርተር ገልጸው በዚህም ምክንያት ሹመቱን እንደማይቀበሉት አስታውቀዋል። ከሹመቱ ጋር ተያይዞ ለሚመለከተው የመንግስት አካል መልስ እንደሚሰጡም አስረድተዋል። በተያያዘ ዜናም የኢትዮጵያ ንግድ ባንክ የቦርድ አባል እንዲሆኑ ታዋቂው የማክሮ ኢኮኖሚ ባለሙያ ዶክተር ኢዮብ ተስፋዬ ከተሾሙት ውስጥ አንዱ ናቸው። በተጨማሪም ወይዘሮ ደሚቱ ሀምቢሳ በቅርቡ ጠቅላይ ሚኒስትር ዶክተር አብይ አህመድ የፖሊሲ ጉዳዮች አማካሪ አድርገው የሾሟቸውን አቶ ማሞ ምህረቱን እንዲሁም የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ ዶክተር አብርሃም በላይ በንግድ ባንክ ውስጥ መካተታቸውን ለማወቅ ተችሏል። ሹመቱን ተከትሎ የአቶ ገመቹና የዶክተር አብርሃም የቦርድ አባልነት ከባንኩ ውስጥ ጥያቄ ማስነሳቱን ለማወቅ ተችሏል። ለአብነት ያህልም ዶክተር አብርሃም የሚመሩት የኢትዮጵያ ኤሌክትሪክ ኃይል የንግድ ባንክ ደንበኛና ተበዳሪ መሆን እየታወቀ እሳቸው የቦርድ አባል ሆነው መሾማቸው የጥቅም ግጭት ያስነሳል ሲሉ ሪፖርተር ያነጋገራቸው አንድ ስማቸው እንዲጠቀስ ያልፈለጉ የባንክ ኃላፊ ተናግረዋል። በዚህም ሹመት ምክንያት ጉዳዩ ባንክ ውስጥ መነጋገሪያ መሆኑን ኃላፊው አክለዋል። አቶ ገመቹ ሹመቱን አልቀበልም ማለታቸው ቢታወቅም የባንኩ የፋይናንስና የክዋኔ ኦዲት የሚመራው ኦዲተር መስሪያ ቤት ኃላፊ ለቦርድ አባልነት መሾም እንዲሁም የጥቅም ግጭት ማስነሳቱ አይቀሬ መሆኑን መወሳቱ ታውቋል። ምንጭ ሪፖርተር።